ሚሊዮን ብር ያህል ግብር የሚከፍል እንዲሁም ሽንኩርት ለሸማቾች 1 ኪሎ በ25 ብር ለማቅረብ የሚሰራ ተቋም ላይ ጫና መፍጠር ሳይሆን ማበረታታት እንደሚገባ ተናግረዋል። ዶክተር ፍስሐ በተፈጠረው ችግር የድርጅቱ ቀጣይነት ላይ አደጋ ከተጋረጠው የፐርፐዝ ብላክ ተጠያቂ እንደማይሆን ለባለ አክሲዮኖች መግለጽ እንፈልጋለን ሲሉ ተናግረዋል። እግዱ ሕጋዊ መንገድን ያልተከተለ በመሆኑ መንግስት አፋጣኝ መፍትሄ እንዲሰጣቸውም ጠይቀዋል። የፐርፐዝ ብላክ ኩባንያ አካውንት መታገድ ቀድሞ ከነበረው የአክሲዮን ሽያጭ ጋር የተያያዘ ስለመሆኑ ሪፖርተር ለካፒታል ገበያ ባለስልጣን ጥያቄ ያቀረበ ሲሆን፣ ባለስልጣኑ የቴክኒክ ድጋፎችንና መረጃዎችን ሪፖርት የማድረግ ስልጣን እንጂ የባንክ ሂሳብ የማገድ ስልጣን እንደሌለው ስማቸው እንዲገለጽ ያልፈለጉ አንድ ኃላፊ ምላሽ ሰጥተዋል። የፐርፐዝ ብላክ ጉዳይ የአክሲዮን ሽያጭ ህገወጥነት ብቻ ሳይሆን የገንዘብ ምንጩ ከየት እንደተገኘ ያልታወቀ በመሆኑ ጉዳዩን የመከታተል ኃላፊነት ያለበት የፋይናንስ ኢንቴሊጀንስ ሰርቪስ ነው ብለዋል። ጉዳዩን በተመለከተም ሪፖርተር የፋይናንስ ኢንቴሊጀንስ